የቴኳንዶ ስፖርት በሀገራችን ተወዳጅና በተለይ በታዳጊዎች ዘንድ ተዘውታሪ ከሆኑ የስፖርት አይነቶች መካከል ቀዳሚው ነው። ስፖርቱን በሀገራችን ብሎም በመዲናችን በበርካታ ወጣቶች በተለያዩ የስፖርት ማዕከላትና ክለባት ይዘወትራል። የተለያዩ የስፖርት ሳይንስ ባለሙያዎች ቴኳንዶን መስራት ከጤና ባሻገር ዘርፈ ብዙ ጠቀሜታ እንዳለው ይናገራሉ። በዋውሰን ቴኳንዶ ማዕከል ስፖርቱን ሲያዘወትሩ ያገኘናቸው ታዳጊዎችም ስፖርቱን በማዘውተራቸው ያገኙትን ዘርፈ ብዙ ጠቀሜታ አጫውተውናል።
አዎ፣ በጣም ጥቅም አገኛለሁ። ምክንያቱም ወላጆቼን ብጠይቃቸው ይነግሩሃል። ስፖርቱ ከመጀመሬ በፊትና ከስፖርቱ በኋላ ያለሁበት በጣም ይለያል። ምክንያቱም ስፖርት ብዬ ባልመጣ በአሁን ሰዓት የት እንደምሄድ፣ ያው ወጣት ነኝ። ወጣትም ከመሆኔ የተነሳ አልባሌ ቦታ ነው የምውለው። ሱስ፣ መጠጥ ምናምን ልጠቀም እችላለሁ። ከዛ ከዛ ነገር ወጥቻለሁ ማለት እዛ ነገር ውስጥ የለሁበትም። አሁን ስፖርተኛ ነኝ። ቴኳንዶ ደግሞ መጀመሪያ የሚያስተምረው art ነው፣ ስነ ምግባር ነው።
በራስ መተማመኔን ጨምሮልኛል። በራስ መተማመን ሲጨምር ደግሞ ያው ብዙ ነገርን የመፍራት አቅም ይቀንሳል።
ብዙ ጥቅሞች ይገኙበታል። ማለት ቴኳንዶ ብቻ ሳይሆን ሌሎች ስፖርቶችም ሌላ ብዙ ጥቅሞች አሉት እና ከነዛ ጥቅሞች መካከልም ለምሳሌ ትምህርታችን ላይ focus አድርገን እንድንማር ያደርገናል። በራስ መተማመን፣ ከምንም በላይ በራስ መተማመን እንዲኖረን ያደርገናል። ሌላው ደግሞ ያው ለሰው ልጅ respect ይኖረናል።
ብዙ ነገር አግኝቻለሁ። ለምሳሌ በራሴ የመተማመን skill ኤ ጨምሯል እና confidence ብዙ እናዳብራለን። ራሳችንን መከላከል እንችላለን። ለጤናም አሪፍ ነው።
እዚህ ከጀመርኩኝ ብዙ ደስ የሚሉ ነገሮች አሉ። የባህሪ መለወጥ፣ በትምህርት ትልቅ ደረጃ የመድረስ እና ስፖርት ብዙ ነገር ከሱስ ያርቅሃል፣ ለጤንነት ጤናማ ያደርግሃል እና ስፖርት ብዙ ነገር ይጠቅማል።
የዋውሰን ቴኳንዶ ስልጠና ማዕከል መስራችና ዋና አሰልጣኝ የሆነው ወጣት ቡሳቡም አብዱልቃድር ዳምጤ ስፖርቱን በመስራቱና በማሰራቱ ያገኘው ጠቀሜታ የገንዘብ ክፍያ ሳይሆን ታዳጊዎችን በመልካም ስነ ምግባር ኮትኩቶ ለቁም ነገር ማብቃቱ የህሊና እርካታ እንደሚሰጠው ነግሮናል።
በቴኳንዶ አሊያም በስፖርት ጠቀሜታ payment አይደለም፣ ተተኪ ማፍራት በራሱ ትልቅ ጠቀሜታ ነው። እኛ በዋናነት የምንሰራው በታዳጊዎችና በወጣቶች ላይ ነው፣ እንዲሁም በሴቶች ላይ ነው። ለሰው ልጅ ደግሞ ከገንዘብ ወይም ደግሞ ከሀብት በላይ ዋናው ነገር ራስን በራስ ማየት ነው። ወጣቶችን በስነ ምግባር፣ በብቃት፣ በአእምሮ የዳበሩ ወጣቶችን እንቀርጻለን። ህጻናቶቹንም ገና ከህፃንነታቸው ከ5 ዓመት ጀምሮ ያለውን አስተዳደጋቸውን በተመለከተ እየተከታተልን በስፖርቱ የዳበረ ትውልድ መፍጠር እኛ እየሰራን እንገኛለን።
ሳቦም ኡሙኬ ገመቹ በበኩሉ የሰኖፍ ሙጌስ ኢንተርናሽናል ቴኳንዶ አሰልጣኝ ሲሆን በስፖርቱ ጤናን ከመጠበቅ በተጨማሪ ታዳጊዎች ጊዜያቸውን ባልባሌ ከማጥፋት እንደሚጠብቃቸው ገልጾልናል።
ቴኳንዶ በመስራታችን ቆጥረን የማንጨርሰው ጥቅም ነው ያለው። ወጣቱም ሆነ ህጻናቶች ቴኳንዶን በሚማሩበት ሰዓት አንደኛ ከሚያገኛቸው ጥቅሞች ትልቁ ጤናውን ነው። ጤና ደግሞ ገዝተን በብር ልንተካው የማንችለው ነገር ነው።